ታማኝ ሌሊቱን አብሮኝ ነው ያደረው። ደመነ ታደሰ ኮሜዲያን ነው። በዛ ውስጥ ቲያትር ይቀርባል። ፋንትሽ ማለት አሁን የታማኝ ባለቤት።
ምን ያህል ቲያትሮች ላይ ተሳትፈሃል?
ማክቤዝ፣ ሀምሌትን ፖስተሮች ሰርቻለሁ። በየጠጅ ቤቱ በመኪና ሲፈለግ ማለት ነው።
አንድ ገጠመኝ አለኝ ብለህ ነበረ።
ወደ 6-7 ዓመት ከፍያለሁ። ይህንን ዕዳ ነው እንደዛ እየጮሁ ኢትዮ ጃፓን ናይለን ከብረት የጠነከረ ከሸረሪት ድር የቀጠነ። ብዙም ተጨናቂ አይደለሁም ለህይወቴ። እንትን መሆንም እንደዚህ famous መሆንም ብዙ አይመቸኝም። ጨዋታ አድናቂ ሆኖ ሰሚ መሆን ትልቅ ነገር ነው። አመሰግናለሁ፣ አመሰግናለሁ።
እግዚአብሔር ያክብር።
ምርቃት መሻት በራሱ ትልቅ ነገር ነው። ጨዋታ አዋቂ ነገር አድማቂ፣ አበሻ እጅ ነሳል እንጂ እጅ አይሰጥም።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ።
እና የዛን ጊዜ ሁሉም የአዲስ አበባ ቲያትር ቤቶች ሰዓሊ ነበራቸው። አንድ ቋሚ ሰዓሊና ረዳት፣ ቋሚ ሰዓሊ ረዳት። ታማኝ ሌሊቱን አብሮኝ ነው ያደረው። ምክንያቱም እዛ ቲያትር ቤት ውስጥ ነበር የሚያድረው። ከዛ ውጭ ቀን ቀን ትዕይንተ ጥበባት ያልኩህ ሐሙስ ሐሙስ የሚታይ ነው። ሐሙስ ሐሙስ በየሳምንቱ። እና ያኔ ደመነ ታደሰ ኮሜዲያን ነው። በዛ ውስጥ ቲያትር ይቀርባል። እንትና ታማኝ በየነ አስተዋዋቂም ነው፣ ሙዚቃም ጨምሮበት እስክስታም ውዝዋዜም አድርጎ መድረኩን ከቀጣይ ድምፃዊ በበለጠ ሁኔታ የሚቆጣጠርበት ዘመን ነበር። እና ፋንትሽ፣ ፋንትሽ ማለት አሁን የታማኝ ባለቤት እና የልጆቹ እናት፣ ያኔ ደግሞ የፈረንሳይ ቆንጆ የእሷ እህት አልማዝ ፈረንሳይ አንደኛ ነበረች። ነፍሷን ይማር፣ እሷም ያለች አይመስለኝም። እነሱ ሁሉ ያ ዘመን ማለት ብሔራዊ ቲያትር ለተወሰነ ቅድም እንዳልኩ አዎ፣ አመት ላልሞላው።
አመት ያልሞላው።
ምክንያቱም እዛ እያለሁኝ ባህል ሚኒስቴር ቅርብ ስለነበረ አስተማሪዎቼ ባህል ሚኒስቴር ነው ደሞዝ የሚወስዱት የኛ ዩኒቨርሲቲ ስዕል አስተማሪዎች። እና እኔ በጣም ከነሱ ጋር attachment ስላለኝ ስለምግባባ አግኝተውኝ ምሳ ጋብዘውኝ፣ አሁን አብዛኞቹ በህይወት የለም ነፍሳቸውን ይማርና፣ በማርቸዲስ ምሳ ጋብዘውኝ እንደዚህ እንደዚህ አይነት ቦታ ሄደህ ተወዳደር፣ ጃፓን ሀገር ትሄዳለህ ብለውኝ ነው ኢትዮ ጃፓን ሄጄ ተወዳድሬ እዛ ብዙ ዓመት ያሳለፍኩት ማለት ነው።
ምን ያህል ቲያትሮች ላይ ተሳትፈሃል አቡ?
አይ፣ እዛን ጊዜ እነ ማክቤዝ፣ ሀምሌትን ፖስተሮች ሰርቻለሁ።
ፖስተር ነው ወይስ እንደዚህ scenery በገጽ?
እሱንም ጭምር ያው ነው። ፖስተር ትሰራና ፖስተርን rehearsal ኡን ታያለህ፣ የቲያትሩን ዝግጅት ልምምዱን ታይና ከዛ ውስጥ ግማሹ ለፖስተር ሌላው ደግሞ ለ background የሚሆን ነገር። ያሬድ ሙዚቃ ውስጥ የቴዲ አፍሮ አባት ካሳሁን ገርማሞና አለምፀሐይ ወዳጆ ቲያትር ያሰለጥኑ ነበር። እንደገና ብሔራዊ ቲያትር ደግሞ የዓለምፀሐይ ባለቤት በወቅቱ የነበረው ታደሰ ወርቁ ደግሞ ዳንስ አሰልጣኝ ነበር። አሁን ታደሰ ወርቁ ማለት የመጀመሪያው ዘመናዊ ዳንስ አሰልጣኝ ነው። እኛ ደግሞ በዘመኑ እንግዲህ ዳንስ አንደኞች ነን ብለን የምናስብ ነበር። ምክንያቱም አዲስ አበባ ውስጥ በሚደረጉ ቅዳሜ ቅዳሜ ፓርቲዎች በእኛ ዘመን ዋንጫ ነበር የሚሸለመው። ሌሊቱን ሙሉ ዳንስ ያሸነፈ ጠዋት ላይ ዋንጫ ነው የምትሸለመው። ሁሉንም አሸነፈ እስከሚነጋ ድረስ ስትደንስ ከተገኘ ማለት ነው። ያኔ እንደውም እዚህ ግጥም የምሰራበት ቢኤም ስቱዲዮ ይህን ታሪክ ሳወራላቸው አንድ መንሱር የሚባል ሙዚቀኛ አለ ቢኤም ስቱዲዮ። መንሱር።
ማኒጂ።
እሱ ምን አለኝ፣ የዛና አዲስ አበባ በምንደንስበት ጊዜ ብሩክ አረፋይኔና ዘላለም ደስታ የሚባሉ ልጆች ብቻ ነበሩ እኛን የሚፎካከሩን ስል፣ ብሩክ አረፋይኔ እኮ ብሎ ስልኩን አውጥቶ ብሩክ አረፋይኔ አሜሪካን ሀገር እንደሚያውቀው አሳየኝ። ራሱ እንግዲህ አስቦ ከ40 ምናምን ዓመት በኋላ ነው።
ዘላለም ደስታ ማለት ደግሞ አሁን የአቡነ ጴጥሮስ ሐውልት በፊት የነበረበት ጋር አትክልት ተራ ዘላለም ደስታ ሆቴል የሚባል ነበር። የዛ ቤት ልጅ ነበር። ዓለም ፀሐይ ወዳጆ እንግዲህ እዛ ከፍተኛ 1303 የሚባል የኛ በጣም ታዋቂ ቀበሌ ነበር። እሷም ነዋሪነቷ እዛ ነበር። ብሉቶፕስ የሚባል አካባቢ ወይም ከሙዚየም ፊት ለፊት ማለት ነው። እዛ ሆና በዛን ጊዜ ከኢህአፓ የሚባል እንቅስቃሴ በዛ ትንሽ በፖለቲካ ትንሽ ጊዜ ታስረን ከዛ ተፈታንና ወደ አብዮቱ ተመልሰናል በሚል የ03 ልጆች interest ያለንን መርጣ፣ አብዛኞቹ የሉም በህይወት አሁን። የዛን ጊዜ ደረጃ አይምሮ የሚባል የሚገርም የሰፈራችን አብሮ አደጋችን ነበር። አሁን በህይወት የለም። ብሔራዊ ቲያትር በጣም ታዋቂ የነበረ ደማችን፣ ትግላችን የሚባሉ ቲያትሮች ነበሩ። በተለይ ደማችን የሚለው ቲያትር በዛ ዘመን ለኢትዮጵያ የመጀመሪያ አዲስ ነበር። ለምን? Mime dance የሚባል ቲያትር ነው። Mime dance ማለት የቲያትሩ እንቅስቃሴ በሙዚቃ በ instrumental ብቻ ነው፣ ድምፅ የለው። Background ኡ mime dance ማለት በዛ በ instrument እንቅስቃሴ ተዋናያኑ 9 part ላይ ይሳተፍ ነበር ደረጃ አይምሮ በዛ ዘመን ማለት ነው። ደረጃ አይምሮ ማለት በአንድ ቲያትር ውስጥ 9 part ላይ
በአንድ ቲያትር ውስጥ እየገባ ልብስ እየቀየረ
እየቀየረ እና ዓለም ፀሐይ ወዳጆና ወጋየሁ ንጋቱ እንደውም አንድ ጊዜ ጠፍቶባቸው ደረጀ
ያንን ቲያትር ያዘጋጀችው ዓለም ፀሐይ ነበረች
መሰለኝ። አዎ፣ ብቻ ነበረችበት። እሷም ወጋየሁም ነበሩ እና ደረጀን ፍለጋ እሱ ደግሞ በጣም addicted ነበር። እዛ ጠጅ ምናምን ይጠጣ ነበር። በየጠጅ ቤቱ በመኪና ሲፈለግ ማለት ነው 9 part ላይ፣ ምክንያቱም ያንን ቲያትር ማንም በሱ ቦታ አይሸፍነው። ከዛ ተይዞ ተወስዶ ነው የዛን ጊዜ ነው እንግዲህ። የዛን ጊዜ እንደውም ዓለም ፀሐይ ከዛ ውጭ ነው ያሬድ ሙዚቃ ውስጥ ቲያትር በደንብ በደንብ በቃ ለ professional ቲያትረኝነት ትንሽ የቀረ ስልጠና በደንብ አሁን አብዛኞቹ የሉም እንጂ ምናልባት አንድ 10 ወይም 8 4 ሰው ይኖር ይሆናል።
እንትን ነው የክቡር ዶክተር አርቲስት ቴዲ አፍሮ አባት ነፍሳቸውን ይማረውና ገርማሞ ክቡር ዘበኛ ነው
ካሳሁን አይደለም፣ ፖሊስ ሰራዊት።
ፖሊስ ሰራዊት። Okay። ምን ነበር የስራ ድርሻቸው?
አስተዋዋቂና ገጣሚ ደራሲ ነበረ ያኔ።
በጣም ዘናጭ እንደነበሩ
በጣም በጣም እንደውም ትዝ ይለኛል እንደዚች አይነት cap ቆዳ ነበር የሚያደርገው ዝንጥ ያለ በቃ ያው የዛን ጊዜ ትሳባለህ። ለየት ያለ ሰው ስታይ እሱን ለመሆን በወጣትነት እንግዲህ ምሳሌ ግድ ነው። ምሳሌ የሆነ ሰው ትመርጣለህ እና አይረሱኝም። አሁን ዓለም ፀሐይ ወዳጆ ግን ያው ከ40 ምናምን ዓመት በኋላ አሁን የጣይቱን አካዳሚ ስትመሰርት ከአሜሪካን ሀገር መጣ ሄጄ ነበር እዛ ጊዮርጊስ ጣይቱ አካዳሚ አላወቀች።
በአይቤክስ ሚዲያ
እንግዲህ ስዕሉም ግጥሙም ቲያትሩም ሙዚቃውም አንደኛ ከሰፈራችንም አንጻር መሰለኝ እዚህ ደረጃ ላይ እንግዲህ የደረሰ።
ሌላው ልጠይቅ የምፈልገው የያሬድ የሙዚቃ ትምህርት ቤት መጀመሪያ ስሙ ያሬድ የሙዚቃ ትምህርት ቤት አልነበረም።
አይደለም፣ ቡልጋሪያ ግቢ ነበር የሚባለው። ለምንድን ነው ቡልጋሪያ ግቢ የተባለው? ያሬድ የተባለው ህንፃው ሁሉ ነገር ካለቀ በኋላ የሙዚቃ ትምህርት ቤት ተብሎ ሲሰየም በቅዱስ ያሬድ ስም ስለተሰየመ፣ ከዛ በፊት ግን ቡልጋሪያ ነው የምንለው እኛ። ለምን ያንን የያሬድ ሙዚቃ ትምህርት ቤት ሁሉንም ነገር በወጭም በድጋፍም የሰራው የቡልጋሪያ መንግስት። ቡልጋሪያ ለሙዚቃ ያለው ግምት ከፍተኛ ስለነበር በወቅቱ ብዙ በኋላም ያሬድ ከተባለ በኋላም ብዙ ቡልጋሪያውያን የሙዚቃ አስተማሪዎች ስለነበሩ ቡልጋሪያ ግቢ ነበር የምንለው በልጅነታችን። ከዛ ተመርቆ እነ ዶክተር አሸናፊ ከበደ መሰሉኝ በዛ ጊዜ ብቸኛው ኢትዮጵያዊ ፕሮፌሰር፣ የሙዚቃ ፕሮፌሰር በወቅቱ እና ያሬድ ሙዚቃ ትምህርት ቤት ተብሎ ከተሰየመ በኋላ ነው ያሬድ የተባለው እንጂ በተለይ የእኛ እናቶች አባቶች በሕይወት እስካለፉበት ጊዜ ድረስ ቡልጋሪያ ነበር የሚሄዱት ትምህርት። ቅዱስ ያሬድ ኢትዮጵያዊ ስለሆነ እንጂ እኮ አውሮፓዊ ቢሆን ኖሮ ይሄኔ በመላው ዓለም ነበር ትላልቅ ሐውልት እንደ ስራው ማለት ነው። የቅዱስ ያሬድ ስራ ከማንኛውም ነጭ ስራ ይበልጣል እኮ። አሁን ለምሳሌ በያሬድ ሙዚቃ ትምህርት ቤት ውስጥ የኢትዮጵያን ባህላዊ የሙዚቃ መሳሪያ አስተማሪዎች አሉ፣ እንደነ ጋሽ አለማየሁ አይነት። እነሱ የተሻለ ያውቃሉ። እንደገና የቤተ ክህነት ሰዎች ስለ ቅዱስ ያሬድ እውቀት የሚገልጸውም ሰው በደንብ አይገልጸውም። ምክንያቱም የእሱ እውቀት በጣም ምጡቅ ስለነበር፣ በዛ ጊዜ በጣም ምጡቅ ስለነበረ ስለ ቅዱስ ያሬድ ለመናገር ራሱ ከሱ የተሻለ አይምሮ ያለው ሰው የለም። ስለዚህ ብጭቅጫቂ ሀሳብ ከአንዱ ብጫቂ ከአንዱ ብጫቂ ወስደህ ያሬድን መሙላት ትችላለህ እንጂ ከባድ ነው። መንፈሳዊም ነበር፣ ቅዱስም ነበር። አሁን እኛ የምናስበው አብዛኛዎቻችን በስጋና በደም ነው፣ ግን መንፈሳዊ ነገር ነው የሱ። ልክ እንደ ቅዱስ ላሊበላ በለው፣ እንደ ላሊበላ ውቅር አብያተ ክርስቲያናት ማለት ነው። እሱን አሁን ፈረንጆቹ አውሮፓውያኖቹ እኛ ነን የሰራ ነው ነው የሚሉት። በዛ ዘመን ኢትዮጵያኖች ይሄ ሊሰሩ የሚችል ጭንቅላት የላቸውም ነው የሚሉት። ሁሌ ጭንቅላት የነሱ ብቻ አድርገው ነው የሚያስቡት። ግን ከዛ እነ ዘርዓ ያዕቆብም አሉ። ከዛ በፊት ደግሞ የዘርዓ ያዕቆብም ታሪክ ከዛ የበለጠ ነው።
እስኪ ትንሽ በለን ስለ ዘርዓ ያዕቆብ።
ዘርዓ ያዕቆብ እንግዲህ ዘርዓ ያዕቆብ እንኳን የተጻፉ ነገሮች አሉት እኮ። ፈላስፋ ነበር፣ ኢትዮጵያዊ ፈላስፋ ዘርዓ ያዕቆብ። በወቅቱ አንድም የቤተ ክህነት ሰው ደጋፊ አልነበረውም። ግን በጣም ምጡቅ አይምሮ የነበረውና realistic ነበር። በዘመኑ የነበሩ ሰዎች ግን ሊቀበሉት አልቻሉም። ማህበረሰቡ ከሱ አይምሮ በላይ የሆነ ሰው ሲመጣ እኮ ወይ እብድ ነው ነው የሚለው፣ ወይ ተሳስቷል ነው የሚለው።
ጊዜውን የቀደመ ሰው እንደነበር
በጣም በጣም ጊዜውን የቀደመ ነበር። በቃ ዘርዓ ያዕቆብም ያሬድም እንደሱ ናቸው።
እስኪ እንደው ቅድምም በመሀል ጨረፍ አድርገዋልና ስለ ኢትዮ ጃፓን።
ኢትዮ ጃፓን በ1978 መጨረሻ ነው። ልክ ከብሔራዊ ቲያትር ቅድም እንዳልኩ ምሳ ጋብዘውኝ ኢትዮ ጃፓን ሰዓሊ ዲዛይነር ይፈልጋል እስኪ ሄድና ተወዳደር ብለውኝ አስተማሪና ዳይሬክተሬ ጋሽ ዘሪሁንና አብድራህማን፣ እሱም አሁን በቀደም ሞተ፣ ነፍሱን ይማረው፣ አብድራህማን መሐመድ ሸሪፍ እና ጋሽ ዘሪሁን የግራፊክስ አስተማሪ ነበር። በጣም ስለሚቀርቡኝ ምሳ ጋብዘውኝ ኢትዮ ጃፓን ደግሞ head office ኡ እዛው ከባህል ሚኒስቴር በላይ ከጥቁር አንበሳ ሆስፒታል ፊት ለፊት ነው። ሄድኩኝ። እዛ ፈተና ነበረ። ፈተናውን ተፈተንኩ፣ አለፍኩ። አሁኑኑ ሂድ አሉኝ። አይ አሁንማ አልሄድም፣ አንዳንድ ነገር አዘጋጅቼ ይሄ ነው የምሄደው ስላቸው ፋብሪካው ሞጆ ነው ያለው። ፋብሪካው ሞጆ ነው፣ head office ኡ ጥቁር አንበሳ ጋር ነው። ተዘጋጅቼ ከ3 ቀን በኋላ ሄድኩኝ። ኢትዮ ጃፓን ስለሚል እኔ አሁን ጃፓኖች ነው expect ያደረኩት። ሄድኩኝ ሞጆ የሚባል ሀገር። በእርግጥ ከዛ በፊት ደብረ ዘይት፣ ናዝሬት ሄጄ አውቃለሁ። ግን ሞጆ ሲሄድ ለመጀመሪያ ጊዜ ብዙ ነገሮች አይምሮዬን ነኩኝ። ማለት ሰዓሊ ሆኜ እኔ እስከዛን ሰዓት ድረስ አዲስ አበባ ተወልጄ አዲስ አበባ ተምሬ ጨርሼ በሬና ገበሬ ሲያርስ በአይኔ እንደዚህ live አይቼ አላውቅም። ስለዚህ እዛ 70 ኪሎ ሜትር የሆነች ከአዲስ አበባ ርቀት ላይ ሲሄድ ለመጀመሪያ ጊዜ በህይወቴ የማረሳው እንደውም ገብቼ እዛ ተመድቤ ወጥቼ በእርሻ ውስጥ በእግሬ በጤፍ እርሻ ውስጥ ሄድኩኝ። ጤፉን ረጋግጬ ማለት ነው። ጤፎቹ ገና በቅለው ጤፍ እንደሆኑ አላቅም ነበር። ስለዚህ ብዙ ማላውቀው ነገር እንዳለ ገባኝ። ስለዚህ ለሙከራ ብዬ ሄጄ ሞጆ 20 ምናምን ዓመት።
ሚናህ ምን ነበረ?
ዲዛይነር።
ዲዛይነር። ማስታወቂያም ሰርተሃል አይደል?
እሱ ይኸውልህ ድርጅቱ ቴክስታይል ጨርቃ ጨርቅ ኢትዮ ጃፓን የናይለን ጨርቃ ጨርቅ አክሲዮን ማህበር ነው የሚባለው። የናይለን ጨርቅ ብቸኛ አምራች ነበር በኢትዮጵያ። ለምሳሌ የተለያዩ ባዛሮች ይደረጋሉ። ባዛሮች ሲደረጉ የኢትዮ ጃፓንን ምርት ይዤ ኢትዮ ጃፓን ናይለን ከብረት የጠነከረ ከሸረሪት ድር የቀጠነ በሀገራችን ዝነኛ አንጋፋ አንድ እንደሚባል ለቀሚስ፣ ለሸሚዝ፣ ለቦርሳ፣ ለዝናብ ልብስ፣ ለጫማ ናይለን የማይሆነው ነገር የለም። በዓለም ላይ ሁለት ጠላት ብቻ አለው ምላጭና እሳት እያልኩኝ በየሀገሩ እየዞርኩ አስተዋውቅ ነበር። እና በዛ ግን ያው ሁል ጊዜ በዛ ማስተዋወቅ ሂደት ግን ኪሳራ ነው የደረሰብኝ። ማለት በዛ ዘመን ድርጅቱ የሚሰጥህ አበል በጣም አነስተኛ።
ስንት ይከፈላል?
አረ በጣም አነስተኛ ነው። ለመጥራትም በከንፈር ላይ አይወጡም። በጣም ትንሽ ከመሆናቸው የተነሳ።
ግድ የለ፣ አድቦልቡለም ቢሆን ንገረኝ።
አረ በጣም አስቸጋሪ ነው፣ እንደው ባይጠቀስ ይሻላል። ስለዚህ ወደ ነጥቡ ስመጣልህ አነስተኛ አበል ስለሆነ ምናልባት 20 ወይ 30 ብር አበሉ።
ስለፈለግኩት ነው ግን። የቀን አበልህ ነው?
የቀን አበል።
ከዛሬ 40 ዓመት በፊት።
ነው፣ 40 በለው፣ ያው ወደዛ የተጠጋጋ ነው። አበሉ ውጭ ወጥተህ ነው፣ ከቤት ውጭ ወላይታ፣ ሐዋሳ፣ መቀሌ ሊሆን ይችላል የምትሄደው። ስትሄድ የአልጋ አለ፣ የምግብ አለ፣ ሻይ ቡና አለ። ያ የሚሰጥ ብር ስለማይበቃ እነሱም ስለሚያውቁ መጠባበቂያ ተብሎ 2000 3000 ብር ትይዛለህ። አበሉ ሲያንስ መጠባበቂያውን ማጥፋት ትጀምራለህ። ስትመለስ ወደ ድርጅትህ ወደ ደሞዝህ ነው። በጣም የሚያሳዝነው ነገር ማለት ነው። ወደ ደሞዝህ ተከፋፍሎ ትከፍለዋለህ። ስለዚህ ቤተሰብ ምናምን ከመሰረትክ በቃ ከሰርክ ማለት ነው። ወደ 6 7 ዓመት ከፍያለሁ ይህንን እዳ ነው የምልህ። እንደዛ እየጮህኩ እየለፈለፍኩ እንግዲህ መርካቶ እንዳሉ ነጋዴዎች ማለት ነው። አስበው እንግዲህ።
አንድ ገጠመኝ አለኝ ብለህ ነበረ።
የትኛው? ብዙ ነው ያለው።
ማስታወቂያ ስራልኝ ብለው።
መድህን ዲኮር አሁንም አለ። መድህን ዲኮር አሁን በሀገራችን ታዋቂ የሰርግ አዳራሽ አከራይ ነው እዛ ቃሊቲ ጋር፣ እና የዛን ጊዜ ገና መጀመሩ ነበረ። እኔ እንግዲህ ኢትዮ ጃፓን ሆኜ ሌሎች ቴክስታይሎችም አሉ። ባህር ዳር አለ፣ ሐዋሳ አለ፣ አርባ ምንጭ አለ። ሁሉም ጨርቃ ጨርቆች ይመጣሉ። ስለዚህ የኛ ኢትዮ ጃፓን ደማቅ ስለሆነ colorful ነው ምርቱ ብያለሁ። ስለዚህ እኛ እዚህ ጋር ከሆንን ያንንም ያንንም እናደምቃለን። ልክ ጥሩ ጎረቤት ጎረቤቱ እንደሚያደምቀው ማለት ነው። በዛ ውስጥ ሜጋፎን የምትባል አለች ቻሎ አሏ። እሷን ይገዛና ከዩኒቨርሲቲ አንድ ልጅ በ100 ብር ያኔ ቀጥሮ፣ ዩኒቨርሲቲ theatrical art ተማሪዎች ናቸው። እስኪ ሂጂና ተስፋዬ ጃፓንን በዚህ መድህንን አስተዋውቅልኝ በዩ ብሎ ይሰጣታል። ከዛ ልክ ሲሰጠኝ ኢትዮ ጃፓን ናይለን ከብረት የተነከረ ከሸረሪት ድር የቀጠነ ስል ሰውየው እየሮጠ ሲመጣ ጨረስኩና መድህን ዲኮር ማለት ጀመርኩ። ወገቡን ይዞ ያይን ጀመር ሰውየው። በቃ ምን ያድርግ?
ሊቀበል ነበር የመጣው።
ሊቀበለኝ ነበር። አዎ፣ ግን ብዙ ብዙ እንዲህ አይነት ገጠመኞች አሉ። ለምሳሌ እኛ የምንሸጠው የነበረ 20 ብር ነው ያን የሚሸጠው ቦርሳ ነበር። ያንን ቦርሳ coated የሚባል ጨርቅ አለ። Coated ማለት የጃንጥላ ጨርቅ ማለት በሱ ቦርሳ ሰራንና አዋሳ ሐይቅ ሄደን ውሃውን አሳዎቹን ከነ ውሃ በቦርሳው ይዘን ጉድ በሉ ጉድ በሉ የሁላችሁ አሳ ውሃ ከነ አሳው በጨርቅ የሚይዝ ቦርሳ መጣ እያልኩ እሱን ሰው በሰልፍ ተሰልፎ ነው ያንን ቦርሳ የገዛ coated። እነዚህ አስገራሚ ነገሮች ናቸው። እንደው ከባዛሩ የማረሳው ማለት ነው። እና ለአንተ ብቻ ሳይሆን ለአካባቢህም ላሉት ጨርቃ ጨርቆች፣ ሌሎችም ደግሞ አንድ ኤደን ሹራብ ቤት የሚባል ነበር። እንደውም አሁን ባገኛቸው ደስ ይለኛል። የዛ ቤት ልጆች ዘመኑ ሩቅ ነው እና ይዘው መጥተው ማት ጆንያ ሹራብ ነው፣ የሹራብ ልብስ፣ በጣም ዘመናዊ ሹራብ ያኔ ፒያሳ ነበረ ሱቁ እና ይዘው መጥተው ይዘው የመጡት ልጆች ግን የ promotion ልምድ የላቸው። ጆንያውን ፊታቸው ደራርበው ደብቋቸዋል። ጭራሽ እንኳን ሊያስተዋውቁ። ከዛ ከኔ ፊት ለፊት ናቸው። ሄጄ አናግራቸው እንዲህ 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 አወጣሁት። ጆንያውን ዘርግፌ በጠቅላላ በመስቀያ በመስቀያ አድርጌ ከላይ ሹራብና ፓሪ እንደሱ ቀሚስና ሹራብ እና እዛ ጋር ያገኛቸውን ጥሩ ቅርጽ ያላቸውን ሴቶች እያለበስክ አሳየኋቸው። በጠቅላላ ጭራሽ ከአዲስ አበባ ደውለው ሌላ ከ store ኣቸው ውጭ ገበያ ያገኙ። ከዛ ይዘውኝ እዛ ሸበሌ ሆቴል ከነበረኝ ከ group ወስደው እዛ ከነሱ ጋር አደረጉኝ። መጨረሻ የእኔ ድርጅት ሰዎች ያው ማታ ማታ የሚያጫውታቸው ሲያጡ እንደገና ለባለቤቴ ነግረው ከሰው መለሱኝ። ወደዛ ማለት ነው።
በጣም እኮ እንደ የማስታወቂያ ባለሙያም እኮ ነበርክ ማለት ነው።
ብዙ ታሪክ አለ። አዎ።
ለምን አልገፋበትም ግን?
ያው እንግዲህ አላውቅም።
ነው አዘነበለ ስዕሉና ግጥሙ አደላብህ?
ማድላት ምናምን ሳይሆን በቃ እኔ የምልህ ብዙም ተጨናቂ አይደለሁም ለህይወቴ። የመጣውን ነገር ነው እንጂ የምቀበለው እንዲህ ጥረግረህ ብዙም አይመችኝ። የዕለት እንጀራዬን ስጠኝ ነው እኔ ብዙ የሚመቸኝ ጸሎት። ከዕለት ውጭም እንዲህ ገፍቶ ምናምን ብዙም እንትን መሆንም እንደዚህ famous መሆንም ብዙ አይመቸኝም። ያው አይን ማብዛት ነው በላይ ነህ። Privacy ታጣለህ። በሄድክበት ሁሉ የሚከተልህ አይን ካለ ምን ነው እንደገና ጸሎት አድርገህ ደግሞ ኧረ እግዚአብሔር ቀንስልኝ ልትል ነው።
በጣም አሪፍ፣ ደስ ይላል። ጨዋታችን እስቲ ትንሽ ወደ መገባደዱ እየሄደ ነው በነገራችን ላይ። እና ከዛ በፊት ግን ልክ ወደዚህ ስመጣ መስታወት ላይ የሆነ ስዕል አይቼ ነበር፣ አዳራሽ ውስጥ አስገብተኝ። ያ የስዕል አይነት ምንድን ነው?
Stained glass፣ stained glass ይባላል።
Stained glass። Okay። ምን አይነት art ነው ማለት ነው?
Stained glass ያው መስታወት ላይ የሚሰራ art ነው። አሁን ለምሳሌ ያ ያየኸው display room ምርቶች ማስተዋወቂያ ነው። እና ሰዎች ምርቶቹን በሚያዩበት ጊዜ ያ መስታወት ላይ ያለ ስዕል ባይኖር አይን ምርቱን ሳያይ በመስኮት ይወጣል። ስለዚህ እዛ ጋ ያሉትን ምርቶች properly ልታያቸው አትችልም። እነዚህ እዚህ foreground ያሉት ምርቶች በደንብ እንዲታዩ background ያስፈልጋቸው።
በአይቤክስ ሚዲያ ምን አይነት የስዕል አሳሳል ነው የምትከተለው?
አዎ፣ እኔ እንግዲህ ሁሉንም ነው መነካካው።
Line ይበዛቸዋል። እኔ ብዙ ጊዜ ሳየው line ኦች ይበዛቸዋል።
እሱ እንግዲህ አሁን ምንድን ነው፣ በመሰረቱ ብዙ ጊዜ ሰዓሊዎች የእንደዚህ አቅጣጫ ተከታይ ነኝ፣ የእንደዚህ አቅጣጫ ተከታይ ነኝ ይላሉ።
ይላሉ። አዎ።
እኔ ግን የመጣልኝን ነው ምስለው።
ሌላው ምንድን ነው፣ ልክ ያንተ የስዕል ውስጥ ብዙ ጊዜ ማያቸው ነገሮች አሉ። እነዛ ማህበራዊ ጉዳይ ላይ በጣም ያተኩራሉ እና ሴቶች ላይ ትሰራለህ።
እውነት ነው።
ያ ከምን የመነጨ ነው?
አይ በቃ ግልጽ እኮ ነው፣ ውበት ነው። ውበት ደግሞ ከወንድ ይልቅ ሴት ላይ ነው የሚታየው። ሴት ልጅ የውበት መገለጫ ነች፣ እንደ አበባ እንደ ወፎች ማለት ነው። ከዛ ደግሞ አሁን እንደውም እዚህም ድርጅት፣ አሁን ይሄ ድርጅት ስቱዲዮ ያለበት የሴቶች ድርጅት ነው። ይሄ የሴቶች ድርጅት ራሴድ ማለት ራስ አገዝ ሴቶች ድርጅት ነው። ሴቶች ብዙ በብዙ ሚሊዮን የሚቆጠሩ ሴቶችን ያበቃ ድርጅት ነው። እንደገና እኔ በቤተሰብ ህይወቴም ቢሆን በሶስት ሴት እህቶች መሀል እና ሴት ልጅ ደግሞ የቤተሰብ መሰረትም ነች። ለምሳሌ እኔ አሁን ልጆቼ በጣም ጎበዝ ተማሪዎች ነበሩ። ከአንደኛ እስከ 12ኛ አንደኛ የሚወጡ ነበሩ። ለዛ ሁሉ መሰረታቸው እናታቸው ነበረች። እናታቸው ማስተርስ የነበራት መምህር፣ አሁን በህይወት የለችም፣ ነፍሷን ይማርና የእሷ መልካም መሆን ነው ልጆቹ ላይ የታየው። ማንኛውም ቤተሰብ እንደውም ምን የሚባል አባባል አለ፣ ሴትን ማስተማር ቤተሰብን ማስተማር ነው ይባላል። እና እንደገና አሁን ስቱዲዮ አርቲስት ሆኜ በዚህ በ10 ዓመት ውስጥ እዚህ ሴቶች ድርጅት ውስጥ ይኸው አሁን ይህንንም ስዕል እችም እችም የሴት ስዕሎች ናቸው። በዛ ላይ የቤተሰቡን የሀገሪቱን መከራ የሚሸከሙ ናቸው ሴቶች። ልጅ በሆዳቸው ተሸክመው እንደገና በጀርባቸው ተሸክመው ነው የሚያሳድጉት። ስታስበው ሴት ልጅ ከባድ በጣም። እኛ ሀገር ነው እንግዲህ ሴት የማትከበረው እንጂ ብዙ ሀገር ትከበራለች።
የሚገርም እይታ ነው።
ያለ ምንም የለም እኮ ያለ እነሱ።
የሚገርም እይታ ነው። እንደገና የሚገርም መሰልጠን ነው። በዚህ መንገድ ነገሮችን ተረድቶ እንዳልከው በጣም በተጽዕኖ ውስጥ ናቸው። ብዙ በየቤቱ ብዙ ነገር አለ እና የነሱ ህመም የነሱን ስቃይ መጋራት መቻል ራሱ በጣም የሚያስከብር ነገር ነው አቡና ደስ ይላል። ስለዚህ ስዕል ከአመት በኋላ ነው የምነግርህ ብለኸኛል። ይሄ ስዕል ምንድን ነው? እባክህ ንገረኝ።
ስዕል ነው፣ ስዕል ነው። ስለ ስዕል ሰዓሊ እኮ መናገር የለበትም። ስዕሉ ራሱ ድምፅ አለው። አሁን አይናችን ስላልሰለጠነ ነው።
አልገባኝም። እስቲ እኔ አሁን በቃ የምታግዘኝ ነገር ካለ አግዘኝ።
አይ ምን ያው ዘመን አሁን ስትለማመደው ታውቀዋለህ ስትቆይ እንጂ ይሄ ስዕል እንዲህ ነው ካልኩኝ ስዕል አልሆነም ማለት ነው፣ ግጥም ሆነ ማለት ነው። ይሄ ግን አሁን የወቅቱ እንግዲህ ትላንት ከትላንት ወዲያ ጥምቀት ነበር አይደል? ይሄ ማለት ያው ተወልጄ ያደግኩበት አቡዬ 6 ኪሎ የምለው እንግዲህ ከ6 ኪሎ ሐውልት ጋር እና ጥምቀት ነው። ጥምቀት ደግሞ ለጃልሜዳ ልጆች የተለየ ነገር አለው እና 6 ኪሎ ጋር ይመጡና ታቦታት ልክ ከጃልሜዳ ወጥተው 6 ኪሎ ጋር ይሰነባበታሉ። 6 ኪሎ ጋር ብዙ ታቦታት ናቸው የሚሰነባበቱ። ቅድስተ ማርያም ወደ ታች ትሄዳለች፣ ጊዮርጊስ ወደ ላይ ይሄዳል። በዛ በኩል ኢየሱስ አለ፣ በዛ ጋር ሚካኤል አለ። ማት ታቦታት እዛ ጋር የሚያረጉት ይሄ ያሬዳዊ ዝማሬው፣ በመቋሚያው የሚያረጉት ሽብሸባ ምናምን የሚገርም art አለ። እሱን ለመግለጽ ነው።
ለቀድሞ ፕሬዚዳንታችን ለክብርት ሳህለወርቅ ዘውዴ ስዕል ሰጥታቸው ነበር?
ዘውዴ አዎ። አዎ።
ራሳቸውን ስዕል?
አዎ። ግን ክብርት ሳህለወርቅ ዘውዴ እዚህ ራሴድን የስራ እንቅስቃሴ ለማየት የዛሬ 4 ዓመት ወይም 3 ዓመት መጥተው ነበር። እንደገና ከላይኛው ፓርላማ እስከ ታችኛው ቤተ መንግስት የነበራቸውን ጉዞ ሁሉ የሚገልጽ ነው የሰጠኋቸው።
በአይቤክስ ሚዲያ።
አቡዬ ዘ6 ኪሎ እንግዳይ ስለሆንክ እውነት በአይቤክስ ሚዲያ ቤተሰቦች ስም ከልብ አመሰግናለሁ። የማይደርቅ ምንጭ ነህ ነው ብዬ እኔ ማስበው።
አመሰግናለሁ። እውነት ነው። ጨዋታ አዋቂ የሚለው የፕሮግራም ስምም ብዙ ሊባልለት የሚገባ ነው። ጨዋታ አዋቂ ማለት አሁን ጨዋታ በጠፋበት ዘመን ጨዋታ አዋቂ ሆኖ መገኘት ብቻ ሳይሆን ጨዋታ አድናቂ ሆኖ ሰሚ መሆን ትልቅ ነገር ነው።
በአይቤክስ ሚዲያ።
ጨዋታ አዋቂ፣ ነገር አድማቂ፣ ታሪክ አራቃቂ፣ ለልጅና ለአዋቂ ዛሬ ይኸው በዝግጅቱ ተገኘው።
በአይቤክስ ሚዲያ።
ርዕሱ ጥሩ ነው። ወደፊት ደግሞ ሌላም ሰፋ ያለ እንደ 20 25 መስመር እንደምጽፍልህ ነው። ለምን ዛሬ የሀገራችን ሕዝብ በጣም ጨዋታ የሚፈልግበት ጊዜ ነው። በተፈጥሮም ሆነ በሰው ሰራሽ አደጋ በሀገራችን ላይ ያንጃበበውን ጥላ በጨዋታ ነው መጠለል የምንችለው። ምክንያቱም አብዛኛው ሰው ከሳቀ ብዙ ጊዜው ስለሆነ በተቻለ መጠን የሚያሳስቅ ነገር እየፈጠርን የምንችለውን እናደርጋለን ብዬ አስባለሁ።
እውነት ሀሳቡን ስለወደድከው ስለተረዳኸው ለእኔ ትልቅ ክብር ይሰማኛል። ምክንያቱም አንዳንዴ ልክ ነኝ ብዬ እንድጠነክር የሚያደርገኝ ነገር ነው። ሌላው ምንድነው አቡዬ፣ ልክ እዚህ ጨዋታ አዋቂ ለሚመጡ ሰዎች በየትኛውም የእድሜ ደረጃ ቢሆኑ እንዲመርቁኝ እፈልጋለሁ እኔ እና እንድትመርቀኝ እፈልጋለሁ።
ምርቃት መሻት በራሱ ትልቅ ነገር ነው። እግዚአብሔር ከእናንተ ጋር ይሁን ሁሌ ብዬ አስባለሁ። ለምን ይሄ ጨዋታ አዋቂ የሚል ርዕስ ዛሬ እንደ ቀላል ታያዩታላችሁ እንጂ በራሱ ጨዋታ ማለት ሰፊ ነው። ስለዚህ እግዚአብሔር አብሯችሁ ይሁን።
አሜን።
እውቀትና ጸሎት አይለያችሁ።
አሜን።
የበለጠ አድጋችሁ ለመገናኘት ያብቃን።
አሜን።
የነገ ሰው ይበለን።
አሜን።
አመሰግናለሁ።
አሜን። አቡዬ thank you በጣም።
አመሰግናለሁ። አመሰግናለሁ።
እግዚአብሔር ያክብርልኝ።
አሜን አሜን።
በአይቤክስ ሚዲያ።
በመጨረሻ ማለት የምትፈልገው ነገር ካለ እድሉን ላመቻችልን።
አይ ምንም፣ አሁን ስለ ሰላምታ ልንገር። አሁን ይህን ነገር ታውቃለህ። እኔ አሁን በእጄ ተጨባብጬ አላውቅም።
አታውቅም።
ቢያንስ አንድ 10 15 ዓመት አለኝ። ምክንያቱም የቀድሞ መሪዎቻችን እነ አፄ ቴዎድሮስ እና አፄ ምኒልክን አበሻ እጅ ነሳል እንጂ እጅ አይሰጥም ነበር። አንደኛ መጨባበጥ የመጣው ከጣሊያን፣ ጣሊያን ኢትዮጵያን በወረረ ጊዜ ነው መጨባበጥ የመጣው። የራስን ጥሎ የሰው አንጠልጥሎ ማለት ነው እንጂ እኛ ኢትዮጵያዊ ሰላምታችን እጅን በደረት አድርጎ ጎንበስ ነው፣ ወይም እጅን በጀርባ አድርጎ ጎንበስ ነው። ከዚህ ሲበልጥ ደግሞ እዚህ ጋና እዚህ ጋ ትከሻ ለትከሻ መሳሳም፣ መጨባበጥ፣ መሞካከር። ስለዚህ አልቀበለውም።
ማመስገን የምትፈልገው አካል ካለ እንደው ካለ?
ካለ ቅድም እንዳልኩት ነው። የዚህን የራሴድ መስራችና ስራ አስኪያጅ ጽጌ ኃይሌን፣ የእሷን ምክትል ኢየሩሳሌም ገብረ ሰላምን እና የ management ሀሳቤን ሁሌ ተግባራዊ የሚቀበሉ ሰዎች ስለሆኑ እና እነሱን አመሰግናለሁ በጣም፣ የራሴድን አባላት ከ management ኡ ጀምሮ ማለት ነው።
ውድ የአይቤክስ ሚዲያ ቤተሰቦች፣ እንግዲህ ከአቡዬ ጋር የነበረን ቆይታ ይህን ይመስላል። አብራችሁን ስለነበራችሁ፣ በትዕግስት ፕሮግራማችንን ስለተከታተላችሁ፣ ሁልጊዜም ከጎናችን ስለሆናችሁ ከልብ እናመሰግናለን። ውድ ቤተሰቦቼ፣ የአይቤክስ ሚዲያን subscribe በማድረግ ወገን ተገን ዘመድ ቤተሰብ ሁኑ እንላለን። በሚቀጥለው ፕሮግራም እስክንገናኝ መልካም ጊዜ።
በአይቤክስ ሚዲያ።